የዜጎችን ሰላም ከማረጋገጥ፣ ደህንነትን ከማስከበር አልፎ የህብረተሰቡን መሰረታዊ ፍላጎት ለማሟላት፣ መሰረተ ልማትን ለማስፋፋትና የዜጎችን ሁለንተናዊ እድገት እውን ለማድረግ በየዘርፉ ግብ አስቀምጦ እየሰራ ይገኛል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በከተማው እየተከናወኑ ያሉ የመሰረተ ልማት ስራዎችን ለማሳካት ያስችለው ዘንድ በ2017 በጀት ዓመት 230 ቢሊየን ብር ለመሰብሰብ አቅዷል። ከሰሞኑ ባደረገው ግምገማ በበጀት ዓመቱ የመጀመሪያ ሩብ ዓመት ለመሰብሰብ ካቀደው 54.9 ቢሊዮን ብር ውስጥ 47 ቢሊዮን ብር መሰብሰብ ችሏል። ይህም ከእቅዱ 86% ማሳካት እንደቻለ ያሳያል። ቢሮው በ10 ዓመቱ መሪ እቅድ ላይ ከያዛቸው አምስት አንኳር ስትራቴጂክ የትኩረት መስኮች አንዱ ከተለያዩ ሴክተር ተቋማት ጋር ቅንጅት ፈጥሮ መስራት ነው። ከነዚህም ትስስር ፈጥሮ ከሚሰራባቸው 25 የሚደርሱ የፌዴራልና የክልል ተቋማት ጋር የ2017 በጀት ዓመት የሩብ ዓመት አፈጻጸም ላይ መክሯል።
አዲስ አበባ ከተማ አስተዳደር ተቋማት ወደ 14፣ ከፌዴራል ተቋማት 8 እና ከክልሎች 3፣ በድምሩ ወደ 25 የሚጠጉ ተቋማት ጋር ነው ትስስር የፈጠርነው።
ሁሉም ተቋማት በ2017 በጀት ዓመት 230 ቢሊዮን ከተለያዩ finance source ኦች እንደሚሰበሰቡ እቅድ ተይዟል። ምክር ቤቱ ወይም በአዋጅ አጽድቋል። ይህ 230 ቢሊዮን ያው በጀት ስንል ገቢና ወጪ ማለታችን ነው። ለሚመለከታቸው ተቋማት ድርሻ ድርሻቸውን የፊስካል እቅድ ስራ አላቸው። በሚያቀርቡት የፊስካል እቅድ ስራ መሰረት ይህም በጀት ገቢ የምንለው ማለት ነው በወጪ በጀት ደልድለን ለተቋማት እንመድባለን። ገቢን ቅድም እንዳልኩሽ ከፌዴራል መንግስት የሚሰጥ ድጎማ የለም። እንደምታዩት የኮሪደር ልማቱ ሙሉ ለሙሉ በአዲስ አበባ ከተማ አስተዳደር በጀት የሚሸፈን ነው። የመጀመሪያው ዙር አልቋል። አሁን ደግሞ ሁለተኛው ዙር ያው በተመሳሳይ መልኩ የገቢ አፈጻጸማችንን እያየን ያው እየተከታተልን እኛም እየገመገምን ወደ ስራ የሚያስገባው የፋይናንስ ቢሮ ነው ማለት ነው። So ከዚህ አንጻር ተቋማት በሩብ ዓመቱ ያቀዱትን የገቢ አፈጻጸማቸውን ምን ይመስላል? በዋናነት የአዲስ አበባ ከተማ ገቢዎች ቢሮ ከተማ አስተዳደር ውስጥ የሚሰበሰቡ ገቢዎችን እሱ ነው ጠቅልሎ ጠምሮ ሪፖርት የሚያቀርበው። ከዛ አንጻር ቅድም የቀረበው ሪፖርት ከፋይናንስ ቢሮ ምን ይጠበቃል፣ ከሌሎች ተቋማትስ ምን ይጠበቃል፣ ከእቅድ አንጻር እሱ ነው እየተገመገመ ያለው።
እሱ ዓላማ በተቋም ውስጥ ያለውን የገቢ አሰባሰብ አቅም ማሳደግ የምንችልበትን ሁኔታ መፍጠር ነው። ምክንያቱም 230 ቢሊዮን ብር የሚሰበሰበው ከገቢዎች ብቻ አይደለም፣ ከሌሎች ሴክተሮችም ጭምር ስለሚፈጸም ከዚህ አንጻር የመጀመሪያ ሩብ ዓመት ላይ ለመሰብሰብ የታቀደው በአጠቃላይ ወደ 54.9 ቢሊዮን ብር አካባቢ ነው። ከዚህ ውስጥ ወደ 47 ቢሊዮን ብር የሚጠጋ ሰብስበናል። የእቅዱን ወደ 86% ነው ማሳካት የቻልነው።
የአዲስ አበባ ገቢዎች በሩብ ዓመት አፈጻጸማቸው ሪፖርቱም ላይ እንደተመላከተው በኢትዮ ቴሌኮም እየተሰጠ ያለው ድጋፍ በጣም ጠንካራ እንደሆነና አጠናክረን መሄድ እንዳለብን ገምግመናል ማለት ነው።
የእኛ ተቋም ባለድርሻ ብለን ከያዝናቸው አንዱ ገቢዎች ነው። መጀመሪያም እቅድ አውጥተናል። ትስስር ሰነድም ተፈራርመናል። በዚህ መሰረት በዋናነት እኛ ከገቢዎች የምንሰራው አዲስ አበባ ቄራዎች ድርጅት የሚያሳርዱ ነጋዴዎች ወይ ደግሞ ልኳንዳ ማህበሮች አጠቃላይ እኛ ጋር የእኛ ደንበኞች የሆኑትን የተገለገሉበትን ወይ ደግሞ ያሳረዱበትን እንስሳ ዝርዝር detail ያው አዲስ አበባ ቄራዎች ድርጅት በከተማው አሉ ከሚባሉ የቴክኖሎጂ system ተግባራዊ ካደረገ አንዱ ነው። ስለዚህ ቅድምም መድረኩ ላይም እንደተገለጸው አዲስ አበባ ቄራዎች ድርጅት በርከት ያሉ ደንበኞች አሉት። የደንበኞቹን ዝርዝር ምን ያክል አገልግሎት አግኝተዋል፣ ምን ያክል እንስሳት ታርደዋል የሚለው ገቢዎች በሚፈልገው መልኩ ያለምንም እንከን ያስተላለፍንበት ሁኔታ ነው ያለው። በጥሩ ሁኔታ ነው የተገለጸው ማለት ነው።
አሁን እንደተመለከትነው በሪፖርቱም ላይ እንደሰማነው የኢትዮጵያ ንግድ ባንክ ትልቅ አፈጻጸም አሳይቷል። ከነዚህም ካሳያቸው አፈጻጸሞች ውስጥ በ digital banking ግብሮችን በከፍተኛ ሁኔታ በመሰብሰብ ግብርን ለመሰብሰብ ትልቅ እገዛ አድርጓል እና ይሄ ደግሞ ያከናወነው ለሌሎችም ድርጅቶች ትልቅ ምሳሌ የሚሆን ነገር ፈጽሟል።
እንግዲህ እኛ ከአዲስ አበባ ገቢዎች ቢሮ ጋር በቅንጅት መስራት ከጀመርን ቆይተናል። ከ2012 ጀምሮ የመግባቢያ ሰነድ ተፈራርመን እየሰራ እንገኝ ነበር። በቅርብ ጊዜ ደግሞ በ2016 በጀት ዓመት ሐምሌ ወር ላይ በድጋሚ ያንን የነበረውን መግባቢያ ሰነድ ከልሰን እንደ አዲስ የነበረውን ደካማ ጎንና ጠንካራ ጎን ለይተን እንደ አዲስ ተፈራርመን ስራ ጀምረናል። በዛ መሰረት እንግዲህ ቀደም ሲልም እንደምንፈጽመው በዋናነት በቅንጅት የምንሰራቸው ስራዎች አቅም ግንባታ ስራዎች ላይ ነው። አቅም ግንባታ ስንል በዋናነት ስልጠናዎችን መስጠት ማለት ነው። ስልጠናዎችን በተለያዩ አርዕስቶች ላይ የሰራተኛውን ግብር ከፋዩን በአግባቡ ማስተናገድ የሚያስችለው አቅም እንዲያጎለብት በታክስ ሕጎች ላይ፣ በ IFRS ላይ፣ በታክስ ኦዲት ላይ እና በተለያዩ አርዕስቶች ላይ የታክስ ላይ ስልጠና የአሰልጣኞች ስልጠና እንሰጣለን። በዛው አግባብ ደግሞ የሰለጠኑ ሰልጣኞች ወርደው እስከታች እንዲያሰለጥኑ የሚደረግበት ሁኔታ ነው ያለው።
መሰል መድረኮች በጣም ወሳኝ ናቸው፣ ቅንጅትን ከማድረግ በጋራ ከመስራት አንጻር። ከዛም ባሻገር እንደ ኢትዮ ቴሌኮም በተለይ ደግሞ ከቴሌብር ጋር በማያያዝ ገቢን ከመሰብሰብ አንጻር የማሳለጥ ሂደቱን በከፍተኛ ሁኔታ እየሰራን ያለንበት ሂደት አለ። በአጠቃላይ ከ2015 ዓ.ም ጀምረን እስካሁን ሩብ ዓመት ባለንበት ጊዜ ውስጥ ከ3.1 ቢሊዮን በላይ ግብር በቴሌብር መሰብሰብ የተቻለበት ሂደት አለ።
በመድረኩ በአሰራርና በአደረጃጀት ቴክኖሎጂ አጠቃቀም እንዲሁም በመልካም አስተዳደር ተቋማት የነበራቸውን ጠንካራና ደካማ ጎኖች በመለየት ሰፊ ውይይት ተደርጓል።
እንደ ገቢ ተቋም አንዱ የመልካም አስተዳደር ችግሮቻችንን እንፈታለን ብለን የምናስበው ቴክኖሎጂ ተኮር ስራዎችን በመስራት ነው። ይህ ሲባል ግብር ከፋዩ ቤቱ ሆኖ ግብር በማሳወቅ ግብር የሚከፍልበትን ስርዓት መፍጠር ነው። ከዚህ አንጻር e-payment፣ e-tax የምንላቸው ቴክኖሎጂዎች አሉ። እነዚህን ማስፋትና የገቢ የመሰብሰብ አቅማችንን በበለጠ ማስፋት እንዳለብን እናስባለን። ገቢዎችን በአብዛኛው እየሰበሰበን ያለ ነው በኤሌክትሮኒክስ በሆኑ መንገዶች ናቸው። ትልቁን ድርሻ የሚይዘው ምናልባት የኢትዮጵያ ንግድ ባንክ የሚሰበስባቸው e-payment አለ፣ በቴሌብር የሚሰበሰብ አለ። እነዚህና መሰል ስራዎችን በማስፋት የግብር ከፋዩ የትም ቦታ ወይ ደግሞ ባለበት ሆኖ ግብር የሚከፍልበትን ስርዓት የዘረጋ አለ። ተጨማሪ መስራት የሚገቡን ጉዳዮች አሉ። ስለዚህ እነዚህን እያሰፋን ግብር ከፋዩ በቴክኖሎጂ የታገዘ ግብር የሚከፍልበትን ስርዓት ማመቻቸት ዋናው ተግባራችን አድርገን እየሄድን ያለ ነው። ይሄ ደግሞ ሌላው የቴክኖሎጂ ስራችን አካል ስለሆነ በስፋት እየሰራን ያለ ነው። ከኢትዮ ቴሌኮም ጋር ይህንን በቅንጅት እየሰራን ያለ ነው። ስለዚህ በቀጣይ እያንዳንዱን ስራ እሱ ብቻ ለግብር መክፈል ስርዓት ብቻ አይደለም፣ አጠቃላይ ለመልካም አስተዳደር ችግሮችን መፍትሄ ይሆናል ብለን የምናስበው እሱ ስርዓት ስለሆነ ይህንን ለመተግበር አንዳንድ ቦታ ላይ በፓይለት መልክ የጀመርናቸው አሉ። ይህን የማስፋት ስራ እንሰራለን። ስለዚህ ያልተጀመሩ ያላየናቸው ጉዳዮች እያየን ያለ ነው። በቅንጅት ግን የቴክኖሎጂን ተግብረን ወደ ተሻለ የአፈጻጸም ደረጃ እንደርሳለን የሚል እምነት አለን።
ኢትዮጵያ ንግድ ባንክ እስካሁንም ቁርጠኛ ነው። በቀጣይም ደግሞ ኔትወርኩን በማስፋት፣ አሰራሩን በየአካባቢያችን በእጃችን በማድረስ፣ በሞባይላችን፣ ቢሮም ደግሞ በመሄድ፣ በ ATM፣ በእያንዳንዱ ነገር ይሄንን እንትን እንዲደርስ ለህዝቡ ያደርጋል። የግድ ቢሮ መጥቶ በ counter ብቻ ላይሆን ይችላል የሚስተናገደው። በቤቱ ሆኖ በ internet banking፣ በ mobile banking ግብሩን መክፈል ይችላል። CBE ብር አለ። በዛ የሚያገኘውን አገልግሎት ሁሉ ቤቱ ተቀምጦ ያንን service መጠቀም ይችላል ማለት ነው። የግድ መሰለፍ፣ ሌላ ቦታ መሄድ አይጠበቅበትም። በእጁ ባለው በሞባይሉ ይህንን ክፍያዎች መፈጸም ይችላል እና ይሄ ለታክስ ትልቅ እገዛ ያደርጋል ማለት ነው።
ገቢዎች እንደ ገቢዎች ጥሩ ክትትል አለ። ገቢዎች ከኛ ጋር በትስስር ነው የምንሰራው። ክትትል ያደርጋሉ የሚፈልጉትን መረጃ። እኛ ደግሞ እንዲያውም ከገቢዎቹ በላይ ቀድመን ቴክኖሎጂ implement ያደረግነው እኛ ነን። ስለዚህ ከኛ ጋር ምንም እንከን የለም። የሚፈልጉትም ይደውሉልናል። በቅርብም በጋራም እንሰራለን። ስለዚህ በቴክኖሎጂ በኩል ያው እኛንን በደንብ እንትን ያደረግነው ማለት ነው። ስላለ ምንም እንከን የለም። ስለዚህ በጣም ጥሩ ነው። ከኛ ጋር ያለው እንደ ተቋም ገቢዎችና አዲስ አበባ ቄራዎች ድርጅት በጋራ ነን እየሰራን ያለ ነው። ገቢዎች በሚፈልገው መልክ እኛም በጊዜ በሁሉም በደንብ እያስረከብን ነው ያለ ነው ማለት ነው።
በሁለተኛ ደረጃ የታክስ ሕጎች ሲወጡ ደግሞ እነዛን የታክስ ሕጎች ከረቂቁ ጀምሮ እንዲሳተፉ በማድረግ ግንዛቤ እንዲይዙና በኋላም ለአፈጻጸም እንዲያግዝ የሚደረግበት ሁኔታ አለ። ሕጎቹም ከወጡ በኋላ ስልጠናዎች ይሰጣል። ሕጎቹ እንዲደርሳቸው ይደረጋል። ያ የደረሰ ሕግ ደግሞ እስከ ታች እስከ ፈጻሚ የሚደረግበት ሁኔታ አለ።
ቢሮው እየተሰጡ ያሉ አገልግሎቶች ከሌብነትና ከብልሹ አሰራር የጸዱ እንዲሆኑ በቴክኖሎጂ የተደገፈ ዘመናዊ የአሰራር ስርዓት ዘርግቶ እየሰራ ነው።
ገቢዎች ቢሮ ተልዕኮም የህገወጥ ስርዓትን ወደ ህገወጥ ነገሮችን ወደ ህገወጥ ስራን ወደ ትክክለኛ የንግድ ስርዓት ማምጣት ስለሆነ ከዚህ አንጻር በህግ ማስከበር ስራዎች እየሰራን ያሉ አሉ። ይህን ስል በአብዛኛው ግብር ከፋይ በታማኝነት ምስጉን ሆኖ የሚከፍል አለ። ጥቂት ቁጥር ደግሞ ያለው የአብዛኛውን ጥሩ ስነምግባር ያለውን የግብር ከፋይ ሊያጎድፍ የሚችል ስርዓት ውስጥ ያሉ አሉና እነሱን ማስተማር፣ መገሰጽ፣ ወደ ስርዓት ማስገባት ተልዕኳችን ስለሆነ ከዚህ አንጻር የመጀመሪያ የሚሆነው በከተማ ደረጃ የተጀመረው ንቅናቄ መድረክ አለ። ይሄ ንቅናቄ መድረክ ዋናው ዓላማ ግብር ከፋዩ በታማኝነት ግብር የሚከፍልበትን ስርዓት መፍጠር ነው። ስለዚህ ማስገንዘብ ነው። ይሄንን በተደጋጋሚ ከማዕከል ጀምሮ እስከ ብሎክ ባለው አደረጃጀት ግንዛቤ መፍጠር ስራ ሰርተናል። ቀላል የማይባል ወደ 45 ሺህ የሚጠጋ ሰው ተወያይቷል። ይሄ በቂ አይደለም፣ እስከ መጨረሻ መሄድ አለብን። ነገር ግን ደግሞ በግንዛቤ በዚህ
ሌላ የምንሰራው በጋራ የደረሰኝ ቁጥጥር ህግ ማስከበር ስራዎች ላይ ነው። ደረሰኝ ቁጥጥር፣ ሽያጭ መመዝገቢያ ቁጥጥርና ኮንትሮባንድ መከላከል ላይም እንዲሁ በጋራ የምንሰራባቸው ነገሮች አሉና በርካታ ናቸው በጋራ የምንሰራቸው። ግን በዋናነት በዚህ በመረጃ ቴክኖሎጂን ከማስረጽ አንጻር ከዚህ ከ e-tax ጋራ ከመረጃ database በጋራ ከመጠቀም ጋር እዛ ላይ በቅንጅት የምንሰራቸው ስራዎች ናቸው።
ከዛ ባለፈ ደግሞ የታማኝ ግብር የእውቅና የመስጠት፣ ከዛ ባለፈ appreciate የማድረግ ስራ የተሰራ ነው ያለው። ይሄ ቦታ ሰጥተን እንደኛም እየሄድን ያለ ነውና ይሄን ከዚህ ግን በወጣ መንገድ ህገወጥ ስራ ላይ የተሰማሩትን ደግሞ መቅጣት ነው ያለብን። ስለዚህ ከዚህ አንጻር በህግ ስርዓት ውስጥ ያሉ ሰፊ ቁጥር ያላቸው ነጋዴዎች ማለት ግብር ከፋዮች አሉ። ይሄንን ጉዳዩ ያላለቀላቸው ስለሆኑ በቅድም ሲባል እንደነበረው በታክስ ይግባኝ ኮሚሽን ጋር በጋራ የምንሰራቸው ስራዎች አሉ። አንዳንድ ተቋማት ከእቅድ አንጻር ዝቅተኛ የሆነ አፈጻጸም ያላቸው አሉ። ይሄ ማለት የሪፖርታችን አካል አልሆነም እንጂ በቅርቡ በጣም በከፍተኛ የገቢ አሰባሰብ ስርዓት ውስጥ የገቡ አሉ። በእርግጠኝነት በቀጣይ የሩብ ዓመት ግምገማ ስናደርግ ከዚህ ችግር ይወጣል ብለን የምናስበው፣ ምክንያቱም አሁን ላይ በተጨባጭ እየተሰራ ያለው ስራ የገቢ ማሰባሰቡን ወይ ደግሞ የገቢ አቅሙን ሊያሳድግ የሚችል ስራ እየተሰራ እንደሆነ እናውቃለን። ስለዚህ በቀጣይ ከዚህ ችግር ይወጣል ብለን ነው። በአጋጣሚ የመጣንበትም በእኛ የገቢ አሰባሰብ የተግባር ምዕራፍ ሆነ እንጂ ለአንዳንዱ ተቋም የባለፈው 3 ወራት የዝግጅት ምዕራፍ ስለሆነ ከዚህ አንጻር የተጓደለ ነው። በእርግጠኝነት ግን በቀጣይ የ3 ወራት ይሳካል ብለን የሚል እምነት አለ።
አንዱ እየገጠመን ያለው ችግር ምንድን ነው? እኛ ቴክኖሎጂ ስለምንጠቀም ገቢዎች ሲጠይቀን መቀነስም መጨመርም አንችልም። የመንግስት ተቋም ነው፣ ኃላፊነትም አለበት። ያሳረደ 2000 ደንበኛ ከመጣ 2000 ነው print አድርገን የምንሰጠው ማለት ነው። አንድ ደንበኛ 100 በሬ ካሳረደ 100 በሬው ነው ለገቢዎች የምናስተላልፈው ማለት ነው። አሁን ችግር እየሆነ ያለው ግን ቴክኖሎጂ ተግባራዊ ያላደረጉ አጎራባች ቄራዎች አሁን ግብር ላለመክፈል አንዳንድ፣ ሁሉም አይደለም፣ አንዳንድ ነጋዴዎች ወደ ቴክኖሎጂ የማይጠቀሙ በእጅ የሚጽፉ ቄራዎች ወደዛ የመሸሽ ዝንባሌ አለ። ይሄ ደግሞ አጠቃላይ አመራሩና የሚመለከተው አካል ከሚመለከታቸው አጎራባች ቄራዎች ተወያይተው ወደ ቴክኖሎጂ እንዲገቡ፣ ቴክኖሎጂ implement እንዲያደርጉ በዚህ አጋጣሚ እድሉ እስካገኘሁ ድረስ ለማስተላለፍ ነው።
ያው ሁላችንም እንዳየነው የኮሪደር ልማቱ ከፍተኛ ቢሊዮችን የሚጠይቅ የአዲስ አበባ ከተማ አስተዳደር መሆን ብቻ የለበትም። የሀገርን image የሚቀይር ነው። የከተማ አስተዳደሩን image የሚቀይር ነው። ቅድም እንዳልኩሽ ከፌዴራል መንግስት የሚሰጥ ድጎማ የለም። አሁን አሁን ግን ልማቱን አጠናክሮ መሄድ ከተፈለገ ከተማ አስተዳደሩ ያለውን የ revenue potential አሟጦ መጠቀም በገቢዎች ቢሮ አማካኝነት መስራት ይጠይቃል። የቅንጅት ስራ በጣም ወሳኝ ነው። ግን የፌዴራል መንግስትም በዚህ በኩል ያው ለከተማ አስተዳደሩ ድጋፍ ማድረግ እንዳለበት የተሰማንና እየተዘጋጀን ያለንበት ሁኔታ ስላለ ምናልባት እሱ ሰነድ ከከተማ አስተዳደሩ ጋር ተነጋግረን ከፌዴራል መንግስት ጋር በመነጋገር የተጀመረውን የልማት እንትን ያው ማስተካከል አስፈላጊ ይሆናል ማለት ነው።
ከተማችን smart city እየሆነች ነው ያለችው። ከተማችን smart city የሆነች ነው ማለት የገቢ አሰባሰቡ ወደዚያ ስርዓት መምጣት አለብን ነው። Cashless ወይ ደግሞ ከጥሬ ብር ነፃ የሆነ የግብር ስርዓት ነው መፈጠር ያለበት። ይሄን ለማድረግ የኢትዮ ቴሌኮም ጋር የምንሰራቸው ሰፊ ስራዎች አሉ። ኢትዮ ቴሌኮም በጣም አጋዣችን ነው።
ድሮ የለመድነው ነገር ምንድን ነው? በተወሰነ የስራ ሰዓት ውስጥ ሄደን ቢሮ ነበረ አገልግሎቱን የምናገኘው። አሁን ግን አንደኛ paper work የለውም። የማንም በመሀል ጣልቃ ገብነት ሳይኖር በግላችን በማንኛውም ስራ በቢሮ ቢሆን በቤታችን ቢሆን ማንኛውም ቦታ ሆነ ይህንን service መጠቀም ስለምንችል በብዙ ነገር ነፃ ያደርገናል ማለት ነው። አገልግሎቱን በቀላሉ ማግኘት እንችላለን ማለት ነው።
ከዛ ባለፈ የምንሰጣቸው አገልግሎቶችን በተጨማሪ ከንክኪ ነፃ በቴክኖሎጂ ተኮር እየሆኑ መምጣት አለባቸውና ከዚህ አንጻር ገቢዎች ሚኒስቴር የሚሰራቸው ስራዎች አሉ። ለምሳሌ ማሳወቂያ አለ። ማሳወቂያ ብቻ ሳይሆን e-tax፣ ቅድም እንዳልኩት e-tax ም e-payment ም የዚሁ የቴክኖሎጂ አካል ነው። ይሄን ደግሞ በጋራ የምንሰራው ከገቢዎች ቢሮ እንደ ከተማ አስተዳደር ደግሞ በራሳችን የምንሰራቸው ስራዎች አሉ። እነዚህ ድምር ውጤቱ ቅድም እንዳልኩት መካከል ላይ የሚቀር ሀብት አይኖርም ማለት ነው። መንግስት ማግኘት የሚገባውን ነገር እያገኘ እንዲሄድ፣ ከዛ ባለፈ የግብር ከፋዩም ክፈል አትክፈል የሚል ማለት ውጣ ውረድ ውስጥ የሚገባበት ነገር የለም። ማሳወቂያው ይደርሰዋል። እሱ መሰረት አድርጎ ወደ ክፍያ ስርዓት ይገባልና ይሄ ለእኛ ትልቅ ስኬት ነው ብለን የምናስበው። ስኬቱ በዚህ ብቻ አይደለም የሚገለጸው። ከተማ አስተዳደሩ የ smart city ከማድረግ አንጻር ያቀደው እቅድ አካል ነው ብለን የምንወስደውና ይህንን አጠናክረን እንቀጥላለን። የያዝናቸው ፕሮጀክቶችም ስላሉ አጠናክረን እንቀጥላለን። ለትልቁ ስኬት የድርሻችንን ሚና እንጫወታለን የሚል ሀሳብ ነው ያለው። ይሄ ምናልባት ከእቅድ አንጻር እንደተባለው ማሳካት የተቻለ አይደለም። ነገር ግን ደግሞ ከሌላው ዓመታት እቅድ ጋር ሲነጻጸር እጅግ በጣም አዳጊ የሆነ ለውጥ መጥቷል ብለን እንወስዳለን። ነገር ግን ደግሞ ሁልጊዜ የምናስበው እንደ ገቢዎች ቢሮ የታቀደውን እቅድ ማሳካት ለምን አልቻለም የሚለው ነገር ራሳችንን የጠየቅነው። ስለዚህ እቅዱ የተለጠጠ በጥረት ነው የሚደረሰው እንጂ ማሳካት የማይቻል ሆኖ አይደለም። ካልጣርን፣ በበለጠ ካለፋን፣ ከመጣንበት መንገድ በወጣ በተለየ መንገድ ነገሮችን ማየት ካልቻልን ማሳካት አንችልም። ስለዚህ የትስስሩ ዋና ውጤት ነው ብለን የምንወስደው ከሌላው ጊዜ አንጻር ምንም እንኳን አዳጊ ቢሆንም ነገር ግን ደግሞ ማሳካት የሚገባንን እቅድ ስላላሳካን በቀጣይ ትኩረት ማድረግ የሚገቡ ጉዳዮችን ለይተን መወያየት አለብን ነው።
እንደ አጠቃላይ የገቢ አፈጻጸሙ የሩብ ዓመቱ 83% ነው። እንግዲህ ምናልባትም ያው የኮሪደር ልማት ሲሰራ የንግድ ሱቆችና ሌሎችም ድርጅቶች ከልማቱ ጋር ተያይዞ የፈረሱበትና ወደ ሌላ ቦታ የሄዱበት ነገር አለ። ከዛ አንጻር ምንም ተጽዕኖ አላሳደርም የሚል እንትን የለንም። ነገር ግን ያው ልማቱ በቀጣይ ለባለ ሀብቶች ያው ኢንቨስተሮች ሲሰጥ የተሻለ ገቢ እንደሚያመነጭ ይጠበቃል። በጊዜያዊነት እንደነዚህ አይነት ችግሮች ሊፈጠሩ ይችላሉ። እንደነዚህ አይነት ችግሮች ግን እየተከታተሉ እርምጃ እየተወሰደ የሚስተካከሉ ነገሮች ካሉ በተለይም ከከተማ አስተዳደሩ ጋር የኮሪደር ልማቱን የሁለተኛውን ዙር ለማስፈጸም የ liquidity problem ሳይኖር ለመስራት ያው የጋራ ውይይቶች ይጠይቃሉ። በቀጣይ እንደ አቅጣጫ አፈጻጸሙን ገምግሞ ከከተማ አስተዳደሩ ጋር በመነጋገር ምን አይነት እርምጃዎች መወሰድ አለባቸው የሚለውን እኛም በእኛ ቢሮ በኩል የሚሰራ ስራ ስላለ ከዛ አንጻር የሚታይ ነገር ይሆናል።
የከተማዋ የገቢዎች ቢሮ በ2017 በጀት ዓመት የታለመውን እቅድ 100% ለማሳካት በዘርፉ ያሉ ብልሹ አሰራሮችን ለመቅረፍ ለሚመለከታቸው አካላት ስልጠና በመስጠት ግንዛቤ የማስጨበጥ ስራም እየሰራ ነው።
ኢትዮ ቴሌኮም በዋናነት እንደ አንድ የመሪ digital solution አቅራቢ ተቋም የገቢዎች ቢሮን በ infrastructure፣ በቴክኖሎጂ በመደገፍ አገልግሎት አሰጣጥ ተቋማት በዘመነ መልኩና ጥራት ባለው መልኩ ለደንበኞቻቸው ተደራሽ እንዲያደርጉ ከፍተኛ ስራን እየሰራ እንገኛለን። ይሄ ማለት የሚገለገሉባቸው የኢንተርኔት አገልግሎት፣ የ VPN፣ የ data አገልግሎት ያለመቆራረጥ እንዳይሰሩ ከማድረግ አንጻር በሚፈለገው ደረጃ ክትትል በማድረግ ከቅዳሜም እሁድም ማንኛውም ሰዓት ድጋፍ የማድረግን ስራ አጠናክረን ቀጥለናል።
775 አለን ነፃ የስልክ መስመር። ይሄ ነፃ የስልክ መስመር የሚሰጠው ሁለት አገልግሎት ነው። አንደኛው በገቢዎች ላይ የሚሰጡ አገልግሎቶችን ድጋፍ ለመጠየቅ፣ እገዛ ለመጠየቅ የሚደውልበት ነው። ሁለተኛው ግን በተቋሙ ላይ የሚስተዋለውን ሌብነትና ብልሹ አሰራር በማጋለጡ ላይ ከፍተኛ ድርሻ አለው። ይህንን የሚከታተል በየቀኑ መረጃ የሚሰበስብ አካል ጭምር ተደራጅቶ ወደ ተግባር ተገብቷል። ስለዚህ 775 የጥቆማ መስመር ነው፣ ነፃ የስልክ መስመር ነው። ስለዚህ ማህበረሰባችን በንግድ ስርዓቱ ላይ ወይ ደግሞ በገቢ አሰባሰቡ ላይ ለምሳሌ ያለደረሰኝ ግብይት ሊሆን ይችላል። ማንም ሰው በደረሰኝ መገበያየት አለበት። ከዚህ ውጭ ያለ ግብይት ሲገጥም ጥቆማ መስጠት አለበት።
እኛ በኩል በሁለቱም ዘርፍ እንደ ኢትዮ ቴሌኮም infrastructure ኡን የኢንተርኔት አገልግሎቱ እንዳይቆራረጥ ማድረግ በጣም ከፍተኛ ስራዎችን ሰርተናል። ያንን አጠናክሮ መስራት፣ ገቢን ደግሞ በቴሌብር መሰብሰብ፣ ሐመሩ ሐ ግብር ከፋዮች ነጋዴው ባለበት ቦታ የትም ቦታ ሳይጉላላ የግብር መክፈያውን ጊዜ በቴሌብር super app ተጠቅሞ መክፈል የሚለው ደግሞ በጣም ከፍተኛ አስተዋጽኦ እያመጣ ያለበት ነው። So እነዚህ ላይ አጠናክረን እንሄዳለን። So የውይይት መድረኩን ያንን ግንዛቤ የሚፈጥርና በቀጣይ ደግሞ የተሻለ የታቀደውን ግብር በወቅቱ መሰብሰብ እንዲችል የማድረግ አስተዋጽኦ ይኖረናል ማለት ነው።
ስለዚህ የታክስ ስርዓቱን ማስፋት የመጀመሪያው፣ ሁለተኛ ደግሞ የገቢ አቅማችንን ሊያሳድግ የሚችለው የግንዛቤና የአመለካከት ለውጥ ማምጣት የሚያስችል የተለያዩ የ technical ና የአመለካከት ስልጠናዎችን በመስጠት የሰራተኛውን የአመራሩን አቅም ማሳደግ ነውና ስለዚህ ከዚህ አንጻር በቅንጅት ያለንበት ተቋማት ይህንን commitment ለመፈጸም በጋራ በተስማማነው መሰረት ተግባብተን ወጥተናል። ስለዚህ ለውጥ ነው ብለን የምንወስደው የተሻለ ገቢ ሰብስበናል። ግን ደግሞ በቂ አይደለም። በቀጣይ መስራት የሚገቡን ጉዳዮች ላይ ትኩረት አድርገን መስራት እንድንችል የትኩረት አቅጣጫም ጭምር ያስቀመጠ ነው ብለን ነው የምንወስደው።
ዛሬ ራሱ የቀረበው የግምገማ ሪፖርት የሚያሳየው ከኛ ጋር ምን ምን ስራዎች በጋራ እየሰራ ነው፣ ጥሩ ነገሮችን ቀጣይ ደግሞ ማስተካከል ያለብን ወይም በጋራ መስራት ያለብን የሩብ ዓመቱ እንዲሁ እየገመገምን ስራዎቻችን ጥንካሬዎቹን እየጠበቅን ደግሞ ድክመቶቻችን ላይ እየሰራን ከሄድን በየጊዜው እየተሻሻለ ይሄዳል። ይሄ ጥሩ ጊዜ ነው። የመጀመሪያው ሩብ ዓመት ላይ አዲስ አበባ ስራዎቹን ገምግሞ የተሰሩ ስራዎችና ቀጣይ ማከናወን ያለብንን ስለለየ ያንን ደግሞ ሁላችንም ድርሻችንን ወስደን ከሰራን የተሻለ ውጤት እንደ አዲስ አበባ ገቢዎችም እንደ ፌዴራልም የተሻለ ውጤት እናገኛለን። ያ ደግሞ መሆኑ ለገቢ አሰባሰባችንም ለአገልግሎት አሰጣጣችንም የተሻለ አስተዋጽኦ ይኖረዋል ብዬ አስባለሁ።
ይሄም ከሳይንሱ ጋር ስናየው ገቢን ቶሎ እንዲሰበሰብ የሚደረግባቸው ዘዴዎች አንዱ በቴክኖሎጂ በመታገዝ ገቢን መሰብሰብ ነው። ገቢ ደግሞ በፍጥነት ደንበኞች በቀላሉ መክፈል የሚችሉበት ሂደት ሲመቻች ገቢን እናሳድጋለን። መልሶ ደግሞ የሀገራችን GDP ላይ የሚያመጣው ተጽዕኖ አለ። ቅድም ደግሞ በሪፖርቱ ሲቀርብ እንደነበረው የተሰበሰበው ገቢ እንደ ከተማ እንደ አዲስ አበባ መስተዳደር 63% ደግሞ ካፒታል ላይ የካፒታል ኢንቨስትመንት ላይ የሚውልበት አማራጭ አለ። ስለዚህ እንደ ኢትዮ ቴሌኮም በቴሌብር በመታገዝ ከፍተኛ የሆነ እድገት ነው ያለው። በዚህ 3 ዓመት በዚህ 2 ዓመት ጊዜ ውስጥ ከ2015 ጀምሮ ከ367 ሺህ በላይ የሚሆኑ ክፍያዎች ከ3.1 ቢሊዮን በላይ ግብይት አለ። ከ2015 ጀምረን ስናየው 188 ሚሊዮን ነበር የሰበሰብነው እንደ መጀመሪያ። ከዛ በ700% በማደግ በ2016 ወደ 1.5 ቢሊዮን ሰብስበናል። የደንበኞቻችንን ቁጥር እንዲሁ ከፋዮች እያደገ አሁን ደግሞ በሩብ ዓመቱ ወደ 1.3 ቢሊዮን አካባቢ ደንበኞች ግብር ሰብስበናል ማለት ነው።
ነጋዴውና ሸማቹ ማህበረሰብ በከተማችን የሚሰበሰበው ገቢ ለምን ዓላማ እየዋለ መሆኑ በየዕለቱ የሚከታተለው ጉዳይ በመሆኑ የተጀመሩ የልማት ስራዎች እንዲፋጠኑና የሕዝብ ተጠቃሚነት እንዲጎለብት ሕገ ወጥ አሰራሮችን ለማስቀረት በጋራ መስራት አለበት።
ማህበረሰባችንም ባገኘው መጠን ግብሩን መክፈል የገቢ ግብር አዋጁ ያስገድደዋል። ከዛ አንጻር ባገኘው መጠን ግብሩን ያው መክፈል ይጠበቅበታል። የማይከፍሉ፣ ገቢ አግኝተው የማይከፍሉ ካሉ ቅድም የገቢዎች ቢሮ ሲያስቀምጠው እንደነበረው ከዛ አንጻር ያው ከህግ ማስከበሩ ጋር እየተሰራ ገቢን ለመሰብሰብ የሁሉም አካል ጥረት ይጠይቃል ማለት ነው።
አሁን ላይ almost በሁሉም በክልሎች ማለት ይቻላል በቴሌብር የቴሌብር ደንበኞቻችን ከ50 ሚሊዮን ደንበኞች በላይ ያሉን። እንግዲህ ቴሌብርም ከጀመርን 3 ዓመት ሆኖናል። ከ3 ትሪሊየን በላይ ግብይት በቴሌብር እየተከናወነ ያለበት ሂደት አለ። ከገቢዎች ሚኒስቴር እና ከክልል ገቢዎች ጋር በጋራ በመሆን ከ SIGTAS system ኣቸው ጋር በማስተሳሰር በሁሉም ክልሎች በሚያስብል ደረጃ ገቢ በቴሌብር እንዲሰበሰብ እያደረግን ያለንበት ሂደት አለ። በተለይ ደግሞ የሀመር ውሃ ግብር ከፋዮች ከሐምሌ ጋር ባለፉት በጀት ዓመት ላይ የነበረው ጊዜ ላይ አስፈላጊውን የማነቃቂያ ስራዎችን በመስራት፣ በቴሌቪዥን በማስተዋወቅ፣ በሬዲዮ በማስተዋወቅ፣ ክልሎች ላይ ያሉ የማስታወቂያ ስራዎችን በመስራት፣ የማስተማር ስራዎችንም በመስራት ከክልሎች ጋር፣ ከመንግስት መዋቅር ጋር፣ ከገቢዎች ክፍል specifically ጋር በጋራ ላይ እንደሆነን እየሰራን ያለንበት ሂደት አለ። ይህንን የማስፋት ነው። እንደ ሀገር ግብርን መሰብሰብ አንደኛው በቀላሉ በቴክኖሎጂ ታግዞ መሰብሰብ ነው። በፍጥነት የሚሰበሰበው ግብር ደግሞ እንደ ሀገር የተያዘው ላይ የካፒታል ኢንቨስትመንት ላይ invest ሲደረግ እንደ ሀገር ልማትን የሚያሳልጥ፣ የህብረተሰባችንን ችግር የሚፈታበት ሂደት ይኖራል ማለት ነው። ስለዚህ ኢትዮ ቴሌኮም ይሄን ለማድረግ አገልግሎትንም ከማቅረብ አንጻር፣ ጥራቱን ከማስጠበቅ አንጻር፣ ክፍያውንም በማስተማርም እውቀትም እንዲኖር በዲጂታል መንገድ የሚለውን ከመስራት አንጻር ከፍተኛውን ድርሻ እየተወጣን ያለ ነው። አሁንም ያንን አጠናክረን እንሄዳለን። የሀገራችን ሁለንተናዊ እድገትና ብልጽግናም ላይ የራሳችንን አሻራ ማስቀመጣችንን እንቀጥላለን ማለት ነው።
ለራሳችን የምንሰራው ስራ ነው። ግብር ተሰበሰበ ማለት አገር ተጠቀመ ነው። አገር ተጠቀመ ማለት እኛ ሁላችን ነን። ስለዚህ ያ ደግሞ እያንዳንዳችን ጋር የሚደርስ ነው። አካባቢያችን ላይ የምናገኘው ይሆናል። Infrastructure ኡ ይለወጣል፣ ኢኮኖሚው ይለወጣል፣ ቴክኖሎጂ ይለወጣልና በሁሉ ነገር መገለጽ የሚችል ነው።
የሀገርን የከተማ አስተዳደሩን ያው ልማት ለማምጣት የጋራ ስራ ይጠይቃል ብዬሻለሁ። መቀናጀት ጥሩ ነው። የማህበረሰቡንም ችግር ማዳመጥ ጥሩ ነው። ችግሮችን በጋራ እየተወያዩ ከከተማ አስተዳደሩም ጋር ሆነ ምናልባት ከፌዴራል መንግስት ጋር የሚያገናኙ ነገሮችን እየተወያዩ መፍትሄ መስጠት፣ ምላሽ መስጠት I think እኔ ተገቢ ይመስለኛል። ያው የጋራ ስራ ነው። ሁሉም ሀገሩን ከተማውን ማልማት ይጠበቅበታል። በዚሁ የሰዎችን ቅሬታ እያዳመጡ መልስ እየሰጡ መሄድን I think ጥሩ ነው የሚል አስተያየት አለ።
የትም አይደለም። ያው የደረሰኝ ግብይት በተገቢው መንግስት መሰብሰብ የሚገባውን ገቢ የማሳጣት አቅም አለው። ስለዚህ ይሄን እንዳያደርግ በ775ም በሌሎች የመረጃ የመስጫ መንገዶች ማህበረሰቡ የኛ አጋዥ ሆኖ ቢሰራ ከዚህ የበለጠ እቅድ ማሳካት እንችላለን የሚል እምነት አለ።